ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ሰላም፣ ባላችሁበት ሰላም አላህ ያድርጋችሁ። አብዱ ነኝ ከወልካም ሰርቪስ። መጀመሪያ ወደ ጉዳይ ከመግባቴ በፊት በዓለማችን በተሰራጨው የኮሮና በሽታ አላህ ሀገራችንን፣ የሀገራችንን ሕዝብና እንዲሁ የዓለም ሕዝብ ሰላም አላህ ያድርገው። ሁላችንም ማድረግ ያለብን አድርገን ወልባቂ አለላህ ነው። ባለፈው ቪዲዮ ላይ ስለ ABS system traction የሆነ ነገር ብዬ ነበር። ከእሱ ጋር የተያያዘ main የሆነ ነገር ስላለ ዘመናዊ መኪና ያላችሁ ABS system እዛ ውስጥ የተያዙ ነገሮችን ቃል በገባሁት መሰረት መጥቻለሁ እሱን clear ለማድረግ። እንግዲህ ABS anti-lock brake system ነው ብለናል። ABS አለ፣ traction አለ፣ ESC አለ። እነሱን ነው አሁን ግልጽ ማድረግ የምፈልገው። اللهم صل على محمد። ABS በምንሄድበት ጊዜ ፍሬን ስንይዝ መኪናው እንዳይንሸራተት suddenly ፍሬን apply በምናደርግበት ጊዜ control የምናደርግበት ነው። Traction የሚባለው system ከ ABS ጋር የተያያዘ traction system በምንነሳበት ጊዜ፣ ቤንዚን ረግጠን በምንነሳበት ጊዜ መኪናው balance እንዲጠብቅ የሚያደርገው ነው። ESC አለ። ESC ደግሞ እየሄድን አጋጣሚ የሆነ ሰው ገብቶብን፣ speed ላይ ሆነን ገብቶብን መሪውን በምናዞርበት ጊዜ የ steering angle sensor ኮምፒውተር መኪናው እንደዞረ ሲነግረው በዛን ሰዓት መኪናው እንዳይከራበት ወይም ደግሞ እንዳይገለባበት control የሚያደርግልን በ steering angle sensor ጋር ያለ system ነው። ያው ሶስቱን ነገሮች ግልጽ ለማድረግ ፈልጌ ነው። እንግዲህ ሶስቱ ነገሮች የሚሰሩት ABS system ጋር ነው። ABS system ከሌለ traction ሊሰራ አይችልም። ESC ም ሊሰራ አይችልም። ESC የሚባለው system balance ነው። Steering angle sensor ከመሪ ውስጥ እና መካከል ላይም sensor አለ። ከአራቱ ጎማ ጋር ተያይዞ balance የሚያደርግልን ነው። ዋናው ነገር ምንድነው? ABS የሚባለው ነገር ሊሰራ ይገባዋል። ABS system ያለው እነዚህ ሁለቱ system ኦች አሉት። ABS ብቻውን ሆኖ ደግሞ እነዚህ ሁለቱ system የሌለው መኪና አለ። አብዛኛው ከ2012 በላይ ያሉ መኪኖች ABS system ላይ የ traction እና የ ESC፣ ESC በየመኪናው ብዙ አይነት ስያሜ ይሰጠዋል። Traction ብዙ አይነት ስያሜ ይሰጠዋል። በአብዛኛው ESC ነው የሚባለው። የ steering angle sensor ጥቅም ከ ABS ጋር የተያያዘ መሆኑንና በጣም በምንሄድበት ጊዜ የሆነ ነገር ገብቶብን ስናዞር፣ መኪናውን ስናዞረው steering angle sensor ለኮምፒውተር መኪናው ወደፊት ነው እየገፋ ያለው ግን መሪው ዞሯል የሚል reading በሚመጣበት ጊዜ እንዳይከረባበት የኋላ ጎማ ይንሸራተትና አቅጣጫ ይዝልናል። ያ የሚጠቅመው ምንድን ነው? መኪናው እንዳይገለባበት የሚጠቅመን system ነው። ይህን ነገር ነው share ማድረግ የፈለኩት ዛሬ። ባላችሁበት ሰላም አላህ ያድርጋችሁ። በተለመደው በሌላ ቪዲዮ።